አንድ እድል ብቻ ስጪ። እኔ ካብሽ ላይ ደስተኛ አደርግሻለሁ።
እንግዲህ እንደምታዩት ዳኒ እንደዛተው አድርጎታል ማለት ነው። ህይወትሽን አመሰቃቅሏለሁ፣ ህይወትሽን እበጠብጠዋለሁ ብሎ ዝቶባት ነበር። በነገራችን ላይ አንዳንድ ሰዎች የዛቱትን ከማድረግ ወደኋላ አይሉም። ሩታም እንግዲህ ተሸውዳ ወጥመድ ውስጥ ገብታለች ማለት ነው። በዛም ምክንያት እንግዲህ ትልቅ ዋጋ እየከፈለች ትገኛለች። እንደምታዩት እንግዲህ ሩታ እና ዳኒ ተገናኝተዋል። እኔ ይሄንን ጭራሽ ጭራሽ አልጠበቅኩም። ትናንትና እንደውም አንድ information ሰምቼ ነበር፣ ዳኒና ሩታ ይገናኛሉ የሚል information ሰምቼ ነበር። ግን ደግሞ የሰማሁትን information እዚህ ጋር መጥቼ በማወራ time የምትሳደቡ ልጆች ስላላችሁ በአይናችሁ ካላያችሁ የማታምኑት ነገር አለና አልተናገርኩም። ግን ከዳኒ ጋር እንዳወሩ ምናምን ሰምቼ ነበረ ማለት ነው። ጽጌ እንደነበረች ግን አላውቅም ነበር። ግን ይህም ማለት ያም እንግዲህ ሩታና ዳኒ ተገናኝተዋል። ዛሬ ብዙ ነገር አውርተዋል፣ ብዙ ነገር ተባብለዋል። ጽጌም አይኗ እያየ ከፊት ለፊቷ ቁጭ ብሎ እንደ ድንጋይ እንደ እንጨት እንደሆነ ነገር ቆጥሯት አለ አይደለ? በጣም ሲያደርገው የነበረው act እጅግ በጣም የሚያስጠላ ነገር ነው። እና እንደምታዩት እንግዲህ ተንበርክኮ ነው ሩታን እየለመናት የሚገኘው። ከአብርሽ ጋር ምንም አይነት ደስታ የለሽም፣ ደስታሽ ከኔ ጋር ነው፣ ልቤ ያለው ከልብሽ ጋር ነው፣ የአንቺ ልብም ከኔ ልብ ጋር ነው ያለው፣ እኔ ጋር ነው ያለው። ስለዚህ እኔና አንቺ ብቻ ነው አብረን ልንሆን የምንችለው እያለ ይገኛል ማለት ነው። እውነት ለመናገር ሩታዬ አሳዝናኛለች፣ ግን ደግሞ የራሷ ጥፋት ነው ብዬ ነው የማስበው። እዚህ ጋ እኔ ስናገር የሆነ ሰው ጥፋተኛ ነው ብዬ ስናገር እንትን ትላላችሁ፣ ትሳደባላችሁ። እንዴ ያም ትክክል ነው ያም ትክክል ነው ካልኩኝ ማን ጋር ነው ጥፋቱ ታዲያ? እንዴ አንድ ሰው እኮ ሀሳብ ሲሰጥ የታየውን ከላይ ከውጭ ሆነን የምናየውን ሀሳብ ነው እዚህ ጋር የምንናገረው። እና የሩታ ጥፋቷ ምን እንደሆነ ልንገራችሁ። ይኸው ለአራተኛ ጊዜ ነው ለአምስተኛ ጊዜ ልንገራችሁ። በቃ ችግሩ ዝቶባታል፣ ነግሯታል። ዳኒ በደንብ አስጠንቅቋታል። አሁን እኔ ዳኒን መውቀስ አልችልም፣ ይቅርታ አድርጉልኝና ማለት ነው። እና ነግሯታል፣ ህይወትሽን አመሰቃቅለዋለሁ፣ እውነቱን መናገር ካለብሽ ተናገሪ ብሏታል አይደለም? መረጃም አለኝ ሲል ነበር። ስለዚህ እንደውም ጥሩ አጋጣሚ ነው። አብርሽና ዳኒ ፊት ለፊት ተገጣጠሙ፣ ተገናኙ አይደል? እዛ ላይ አውጣ መረጃ ምንድን ነው? ምን ያደረግኩት ነገር አለ? አንተን ከማውራት ውጭ ከጓደኝነት ውጭ ሌላ በምን አስቤ አውቃለሁ? ተናገር፣ መረጃን አውጣ፣ ምን ማስተማመኛ አለ ብላ እውነትን ተጋፍጣ ቢሆን ኑሮ ይሄ ሁሉ ነገር ሰፍቶ አይሄድም ነበር። ከቤቴም ውጭልኝ አትባልም ነበር። እንደዚህ ሰው እንደሌላት አትንከራተትም ነበር። ያም ይሄም ጥፋተኛ ነሽም አይላትም ነበር። እና ግን አንድ እውነት አውቃለሁ፣ አብርሽ እና ሩታ ይህን ፍቅር የገነቡት እዚህ ደረጃ ላይ የደረሱት ዝም ብለው አልጋ ባልጋ ሆኖላቸው አይደለም። ሺ ፈተናዎችን አልፈው ነው ዛሬ ላይ የደረሱት። እና ዳኒ እንግዲህ እውነት ለመናገር ከሩታ ጋር የሆነ ክፍተት ባያገኝ ኑሮ እንደዚህ ልቡን ሰፍቶ አሰፍቶ የሆነ እንደዚህ ልቡን አሳብጦ በሙሉ እምነት እንደዚህ አይናገርም አይልም ነበር። አንድ ቃል አይተነፍስም ነበር። ግን ሩታ አሁንም እየሄድሽ ያለው አካሄድ ትክክል አይደለም። እኔ እውነቴን ነው ይሄንን የምናገረው። ይኸው ይሄ ምናለች በሉኝ፣ ነገ ከነገ ወዲያ የሚፈጠረው ነገር በጣም ከባድ ነው። እመኑኝ እመኑኝ እመኑኝ። በቃ አሁን ይህንን ቪዲዮ አብርሽ ሲያይ እመኑኝ በጣም ከባድ ችግር ከባድ ችግር ይፈጠራል። ጠብቁ። ይሄ ውሸቴ አይደለም፣ የእውነቴን ማለት ነው። አሁን ልንገራችሁ፣ ይሄ ልጅ ህይወቷን ለማበላሸት ህይወቷን ለመበጥበጥ ነው የመጣውና ለምን ብላ ነው ቁጭ ብላ የምታዳምጠው? ይሄ ራሱ ማዳመጧ ራሱ አያናድድም? እስኪ እንደው በእናታችሁ ልንገራችሁ። በእርግጥ ጽጌ ነች ደውላ ነይ ቤቴ ላናግርሽ እፈልጋለሁ፣ ይህንን ችግር መፍታት እንፈልጋለን። ጽጌ በጣም የዋህ ልብ ነው ያላት። በነገራችን ላይ ጽጌን በጣም አከበርኳት፣ ወደድኳት እና ለራሷ ብቻ አይደለም ያሰበችው። በእውነት ነው የምላችሁ፣ ለዳኒም ማሰበች። እሷ ባለትዳር ሴት ስለሆነች ተረጋግቶ እንዲቀመጥ እንዲተዋት ፈለገች። ለሩታም ማሰበች፣ ከቤት ተባራለች፣ እጅግ በጣም ከባድ ሁኔታ ላይ ነች። ለአብርሽም ማሰበች፣ የሚወዳትን ሴት አጧል። ተራርቀዋል፣ ተጣልተዋል፣ ትዳር ፈርሷል። ያንን ለማስተካከል ነው የሞከረችው። በእውነት ነው የምላችሁና በጣም ነው ያከበርኳት። የራሷ የተሸከመችው ትልቅ ህመም አለ። የምትወደው ልጅ ሌላ ሴት ይወዳል። ከፊት ለፊቷ ልክ እንደ እንጨት እየቆጠራት፣ ልክ እንደ ግድግዳ እንደ ቁስ እየቆጠራት ከሌላ ሴት ጋር ሌላ ሴት እንደሚወድ እንደሚያፈቅር እየነገራት ብዙ ህመም አለባት። ግን ያን ህመሟን ቻል አድርጋ ለራሴ ብቻ ሳትል ለሁላችን ሰላም ይውረድ ብላ ሩታን ጠርታታለች። ከመጣች በኋላ ግን ያገኘችው ዳኒ ነው። እኔ ይቅርታ አድርጉልኝ ሩታን ብሆን ማለት ነው። Okay አታውቅም። ጽጌ ደውላላት መጣች፣ ተቀመጠች፣ ዳኒን አየችው። ስታየው ሩጣ መውጣት ነበረባት። ምንም አይነት ቃል መናገርም ማውራትም አይጠበቅባትም። መናገር ያለባትን ነገር ከአንድም ሁለት ሶስት የተገናኝተው አውርታ ጨርሳለች፣ ዘግታለች። እውነታዬ ይሄ ብቻ ነው ብላለች። አብርሽ ማመን ካለበትም ይመን፣ አላምንም ካለም ማመን በሚፈልግበት መንገድ ራሱ አጣርቶ ይድረስበት ብላ ዘግታ ነበረ ሩታ ማለት ነው። ግን ምንድን ነው ያደረገችው? ቁጭ በይ ስትላት ጽጌን፣ እኔ ጽጌን እንደውም እጣላት ነበር፣ ሩታን በሆነ እኔ ጽጌን እጣላት ነበር። እኔ ከአንቺ ጋር ላወራ ነው የመጣሁት፣ እንዴት ከእሱ ጋር ታገናኘኛለሽ? ወይስ ደግሞ ቀድመሽ ለምን አትናገሪም ብዬ እጣላት ነበር። በዛ ሰዓት ማድረግ የምችለው ጥዬ ነው የምወጣው። ይሄን ቁጭ ብላ መስማቷ ዳኒ አፈቅርሻለሁ፣ እወድሻለሁ፣ ከአንቺ ጋር መሆን እፈልጋለሁ፣ እንደኔ አብርሽ ደስተኛ ሊያደርግሽ አይችልም፣ እሱን ታየውና እኔ ጋር እስኪላት ቁጭ ብላ መታገስ መጠበቅ፣ አንድ ቃል እስኪተነፍስ መጠበቅ አልነበረባትም። ምክንያቱም እስከሚበቃው እስከ ጥግ ድረስ መርዙን ረጭቶ ረጭቶ ጨርሷል ዳኒ already ማለት ነው። ትዳር አበጣብጧል። በጣም በቃ እንዴት ልበላችሁ የዳኒንም የሩታንም የአብርሽንም በቃ የሁሉንም አድናቂዎች አስከፍቷል፣ አስጨንቋል። ሩታን ብቻ አይደለም የሩታን ህይወት ብቻ አይደለም ያጨለመው እና ይሄ ነገር ማድረግሽ ሌላ ዋጋ ያስከፍልሻል። ሩታ መኝ ይቅርታ አድርጊልኝ፣ እኔ እወድሻለሁ፣ ክፉ ነገር እንዲገጥምሽ አልመኝልሽም፣ ሰላም እንዲወርድ ነው የምፈልገው። ነገር ግን ዛሬ ያደረግሽው ራሱ ባለፈው ጥለሽ ሄደሽ ነው አይደለ? ይሄ ሁሉ ዋጋ ያስከፈለሽ፣ ያ ሁሉ መንገድ የተጓዝሽው፣ ይሄ ሁሉ ቀን በጭንቀት ያለሽው፣ ይሄ ሁሉ ቀን ፊት በቃ የምትወጁ ሰው ፊቱን ያጠቆረብሽ፣ ፊቱን ያዞረብሽ ያች ቀን ጥለሻት በመሄድሽ ብቻ ነው። እመኚ፣ ሌላ እኮ የሰራሽው ኃጢአት የለም። ሰው አልገደልሽም፣ ማንንም ከማንም አላጣላሽም። ያቺ ዕለት ዳኒ መጦ እውነቱን ተናገሪ ብሎሽ ፊት ለፊትሽ ሲጋፈጥ ያቺ ጥለሻት የሄድሻት እውነት ያልተጋፈጥሻት እውነት ዛሬ ላይ ይኸው ዋጋ እያስከፈለችሽ ነው። ዛሬም ከዳኒ ጋር መገናኘትሽ ለአብርሽ አብርሽ በጣም ከባድ ሁኔታ ላይ ነው። ጽጌ ራሱ ቤቱ ድረስ ሄዳ በጣም የሚያስጠላ ፊት አሳይቷት ምንም ማውራት እንደማይፈልግ ነግሯት ነው ተመልሳ ወደ ቤቷ የመጣችው። የጽጌን መረጋጋት የጽጌን አስተዋይነት ሳላደንቅ አላልፍም። ግን ሩታ ዛሬም ጥፋት አጥፍተሻል፣ ይቅርታ። በቃ እኔ የታየኝን ነገር ነው የምናገረው። ማንም ሰው ዛሬ በሰራሁት ቪዲዮ ቢሳደብ በእውነት block ነው የማረጋችሁ። እዚህ ጋ እኔ የራሴን የውስጤን ነው የምናገረው። ማንም እኮ አስገድዶኝ አይደለም እንደዚህ አድርጊ፣ እኔ እየፈረድኩ አይደለም። ግን ትክክል ያልሆነ መንገድ እየሄደች ነው ሩታ። ጭራሽ ከጽጌ ጋር መገናኘት አልነበረባትም። ከተገናኘችም ሌላ ቦታ እሷ የምታውቀው ለነገሩ ቤት የላት፣ ከቤት አባሯታል። የት ትሄዳለች እቺ ሴት ግን? ቢሆንም ውጭ ላይ መገናኘት ነበረባት እንጂ ቤት ምን ታቅዶላት እንደነበር መገመት እንዴት ከብዳታል። አሁን ተንበርክኮ እንደዛ እየለመናት ከኔ ጋር ልሆን። እኔ በጣም የገረመኝ ጽጌ በጣም ነው የደነገጠችው። የምትወድ ሴት የምሬ ነው ወንድ ልጅ ማለት ነው እመኑኝ፣ 100% 100% ወንድ ልጅ ማለት ነው የምትወደውን አይደለም የሚፈልገው የሚወዳትን ነው። በቃ ለምን አግብታ ለምን በቃ እንዴት ይበላችሁ ለምን 20 ልጆች አይኖሯትም? ዳኒ ድፍረቱን ሰምታችሁታል አይደለም? ይሄ እኮ ትዳር ልታፈርስ ነው ወይ የሰው ህይወት ልትበጠብጥ ነው ወይ ስትለው፣ እንዴ ሰዎች ወልደው ሲለያዩ የለ እንዴ ደስተኛ አይደለችም ከአብርሽ ጋር። ይሄ ነገር እንዴት ነው? ከምን አንጻር ነው እንደዚህ ሊል የቻለው? እኔ እኮ ግራ ገባኝ። ደስተኛ አይደለሽም፣ ደስተኛ አይደለሽም። እኔ እስከማውቀው ድረስ ከአብርሽ ጋር ሆና እስካሁን ያው ያለቀሰችባቸው ጊዜያቶች በጣም ብዙ ናቸው። እሱን ካፈቀረች ጊዜ ጀምሮ በሱ ምክንያት ሺህ ጊዜ አልቅሳለች። ማለቴ እሱ እንደዚህ አድርጓት አስቀይሟት አስከፍቷትም ባይሆን እሱም ያስከፋት ያስቀየማት ከቤት ወጥቶ የጠፋበትን ጊዜም አስታውሳለሁ። ግን በተመልካች በቤተሰብ በተለያዩ ነገሮች አልቅሳለች። ግን ለፍቅር ስትል ነው ያንን ዋጋ የከፈለችው። ከዛ በኋላ ግን የተስተካከለ ህይወት እየኖረች ነበረ። እንደ ድንገት መጥቶ ነው ዳኒ ይህንን ነገር ሁሉ ይህንን ችግር ሁሉ እየፈጠረ ያለው ማለት ነው። እና ሩታ ዛሬም ሌላ ጥፋት አጥፍተሻል። ግን አሁንም አንድ ነገር ልንገርሽ፣ ለማንም የማስረዳት ግዴታ የለብሽም። ከማንም ጋር በዚህ ጉዳይ ላይ የመከራከር የመጨቃጨቅ፣ ማንንም ለማሳመን መሞከር የለብሽም። ማሳመን ካለብሽ፣ እውነትሽን መናገር ካለብሽ፣ መታረቅ ካለብሽ፣ ይቅርታ መጠየቅ ካለብሽ አብርሽንና አብርሽን ብቻ ነው። ጽጌም አንቺንና አብርሽን ለማስማማት ነው የፈለገችው። ግን ዳኒም ዝቶባታል። እመኝኝ ሩታንና አብርሽን ብታስታርቂያቸው ወይ ለማስማማት ብትሞክሪ ውርድ ከራሴ ብሎ ነው የዛተባት። ያ ማለት ይሄ ልጅ ነገ ከነገ ወዲያም ትልቅ ችግር ይፈጥርባቸዋል። ሩታ ዛሬም ሸሽታ ነው የሄደችው። እውነታውን ተናግራለች። ግን እውነታውን ማሳመን ያለባት ቁጭ ብላ ተረጋግታ እንደው ማዳመጥ ከቻለ አብርሽ በጣም ትልቅ ጥፋት ያጠፋው ደግሞ ከቤቷ ሲያባረራት በእውነት ነው የምላችሁ ውጪ ሲላት እና ዳኒም እዚህ ጋር ትክክል ተናግሯል። እንዴ ሴት ልጅ ውጪ ይላታል? ቢወዳት ኖሮ ይህን ነገር አያደርግም እያለ ነበር እና ከቤት ውጪ ማለቱ ትልቅ ስህተትና ጥፋት ነው። ሴት ልጅ ነች። መውጣት ካለበትም ከተናደዱ መውጣት ማንም መውጣት አይጠበቅበትም። ቤታቸው ሰፊ ነው፣ ትልቅ ነው። በር ቆልፎ ቁጭ ማለት ይችላል። እግዚአብሔርን ዝምታ ራሱ ሰውን ይቀጣል። የምትወዱ ሰው ዝም ካላችሁ ትልቅ ቅጣት ነው። ያንን ማድረግ ይችል ነበር። ከዛ ሲረጋጋ ከሚስቱ ጋር ነው ይህንን ጉዳይ በር ዘግተው ማውራት የነበረባቸው። ግን አብርሽ በጣም ግንፍል ግንፍል አለ። ሩታም ለማስረዳት ፈቃደኛ ነበረች፣ ግን ማሳመን አልቻለችም። በዚሁ ተቋጭቷል። ከዛ ግን ዛሬ እኔ ዳኔን ማግኘቷ ትልቅ ትልቅ ሌላ በራሷ ላይ ትልቅ ትልቅ ችግር ይዛ እንደመጣች ነው የሚሰማኝ። ጽጌ በዚሁ አጋጣሚ በጣም ነው ማከብርሽ። የራስሽን ፍቅርሽን ህመምሽን ይዘሽ በሆድሽ ቻል አድርገሽ እንደው በፈጣሪ ብላ እየለመነችው ነበር። ግን በቃ አንቺ ልትወጁ ትችያለሽ፣ ዳኒ ግን ልቡ ያለው ሩታ ጋ ነው፣ እመኚ። ይሄ ደግሞ ለአንቺ ህመም ብቻ ነው። በጣም ከባድ ነው። ሊሄድ ያሰበን ሰው አትሄድ ማለት ትርፉ ማስረፈድ ነው ይባላል እና ከባድ ነው። ጽጌ በጣም ነው ያዘንኩልሽ፣ በጣም ከሚባለው በላይ እውነት። እኔ ከዳኒ ጋር ጥሩ ህይወት ይኖራችኋል፣ በጣም ተግባብታችኋል፣ ከልጅነት ጀምሮ በደንብ ትተዋወቃላችሁ ብዬ አስቤ ነበር። ግን እንኳን እኛ እንኳን ተመልካቾች አንቺ ራሱ አላወቅሽውም ዳኒን። የምሬን ነው ምላችሁ። አንዳንድ ሰዎች ድብቅ ናቸው በጣም ሲበዛ እና ዳኒ ማለት ነው እስከ ዛሬ የት ነበርክ? ይሄ ሁሉ ጊዜ እንደዛ በፍቅር ክንፍ ሲሉ ያንን ሁሉ ምርጥ የፍቅር ጊዜያት ሲያሳልፉ አርፈ ቁጭ ብላ የነበርከው ሰው ዛሬ ምን ተገኛና ነው በድንገት ህይወቷን ልታበላሽ የተነሳው? ይሄ በፈጣሪም ዘንድ ትልቅ ዋጋ ያስከፍላል። ተረጋጋ። ልጅቷ ደስታዬ ይሄ ነው፣ አብርሽ ነው ደስታዬ፣ ብዙ የከፈልኩለት ዋጋ የከፈልኩለት ፍቅሬ ይሄ ነው ብላ እሱን መርጣ እስከሄደች ድረስ የምታፈቅራት ከሆነ እኔ እውነት ለመናገር ዳኒ እልህ ይዞት ነው እንጂ ማለት ነው ፍቅር ቢኖርበት ኑሮ እሷ በሄደችበት ሁሉ ያገኘችው የገጠማት ነገር ሁሉ ሰላም እንዲሆንላት፣ ጥሩ እንዲሆንላት፣ መልካም ህይወት እንዲገጥማት ይመኝላታል። ሳቋን ይፈልጋል፣ ይወዳል እንጂ እንደዚህ በሀዘን ተኮራምጣ አንገቷን ደፍታ እያለቀሰች የሰውም መዘባበቻ እንድትሆን አያደርግም ነበር። እመኑን፣ ይሄ ፍቅር ሳይሆን እልህ ነው። ይሄ ነገር ደግሞ እመነኝ፣ ለጊዜው አንተ ትክክል ሊመስል ይችላል፣ ግን አንተንም ነገ ከነገ ወዲያ በሚገጥም ህይወት ትልቅ ዋጋ ያስከፍላል እና ሩታ ዛሬ ያደረግሽው ነገር እጅግ በጣም ያስቆጣል። እጅግ በጣም ይህንን የምለው ስለምወድሽ ነው። እወድሻለሁ። አንቺንም አብርሽንም በጣም ነው የምወዳችሁ። አብርሽ እውነቱን እንነጋገር ከተባለ በፊት የነበረው ትዕግስትና አሁን ያለው ትዕግስት እውነት ለመናገር ይለያያል። አሁን በጣም ታጋሽ ሆኗል። ሊያዳምጥሽ ከአንድ ሁለት ሶስት ጊዜ ፈልጓል። ግን አንቺም የማስረዳቱ በደንብ አልቻልሽበትም ይሁን እሱ ሊያዳምጥሽ አልፈለገም ይሁን ብቻ ጠይቆሽ ነበር። ግን እዛች ጋ ዳኒን ባገኘሽበት ቅጽበት እዛ ጋር ነገሩን መቋጨት ነበረብሽ። በአራት ነጥብ መዝጋት ነበረብሽ። ከዛስ አብርሽ ከአንቺ ጎን ቆሞ ዳኒ ለምን ልጅ አለን ብሎ አይመጣም? ለምን 30,000 መረጃ ይዞ አይመጣም? በቃ ይሄ ያለፈው ህይወት ነው፣ የራስ ጉዳይ፣ በቃ የራስን ህይወት ኑር፣ እሷ ከኔ ጋር እየኖረች ነው ብሎ ይቀመጥ ነበረ። አሁን ግን እንደዚህ ተንበርክኮ እባክሽ እያለ እየለመናት ዳኒ ሲያየው እንግዲህ ሩታ ጽጌ በጣም ነው ልታብድ የደረ ጤነኛ አይደለም። ግን እውነት ለመናገር አብርሽ ማለቴ ዳኒ የሆነ ጤንነቱ ያጠራጠረኛል። የሰው ሚስት ደስተኛ ህይወት እየኖረች ዛሬ ስንት ዓመት የነበረ ሰው ምን ሊያደርግ ነው ዛሬ የመጣው በድንገት? አብርሽ አሁን ይህንን ቪዲዮ ሳይ እንደው ምን ምን የሚል ይመስላችኋል? በእውነት በጣም ከባድ ችግር ነው የሚፈጠረው። ብቻ እንግዲህ ሩታ እኔ ጓደኛ ቢኖራት ደስ ይለኝ ነበር፣ ግን ጓደኛም የላትም፣ አይዞሽ ባይ የላትም። በእውነት ነው የምላችሁ። የሆነ አንዳንዴ ቆም ብሎ ማሰብ አሁን ከማንም ጋር እኔ አሁን ለመጨረሻ ጊዜ የምነግርሽ ነገር ከዚህ በኋላ ለተመልካችም ለዳኒም ለጽጌም ለሌላ ሰው መናገር ማስረዳትም አይጠበቅብሽም። ማስረዳት ማሳመን መቻል ያለብሽ አብርሽን ነው። አብርሽን ንገሪው። ከዚህ በላይ ግን አሁን አብርሽ ይህንን አይቶ ምን ሊሆን እንደሚችል አስቡት። በጣም ከባድ ነገር ነው የሚፈጠረው። ኧረ ዳኒ ግን ምን አይነት ሰው ነህ? በድንገት መጠ እንደዚህ ህይወቷን ሁሉ አበላሸበት። እኔ እንጃ እኔ እንጃ። ለአንተ ግን ፈጣሪ እኔ ምን እንደሚል አላቅም። እኔ እንጃ። ውይ በስመ አብ።
ሴት ልጅ እንደዚሁን አጠገብ ለሴት ልጅ ክብር ቢኖርህ አንዷን ጣል እያረክ አንዷን ከፍ አታደርግም ነበር። ይቅርታ አድርግልኝና ማለት ነው። እንደውም ለምትወድ ሴት ነው ትልቅ ክብር መስጠት የነበረብህ። ግን ጽጌ እንደዚህ በእውነት እንደ ድንጋይ ቆጥረሃት አጠገቧ ሆነህ ለሩታ ስትንበረከክ ሳይ በጣም ነው ያመመኝ። በእውነት አንተ ማለት ፍቅር ምን እንደሆነ የማታውቅ፣ ለሴት ልጅ ክብር የሌለ ሰው ነህ። በእውነት አንተ የእውነቴን ነው። እንዴት አብርሽ ከቤት ያባርርሻል ብለህ ባይወድሽ ነው ቢንቅሽ ነው ያልካት ሰው ማለት ነው። ጽጌ ከፊት ለፊት ቁጭ ብላ የምታፈቅር ሴት አይንህን አይንህን እያየች ካሁን ካሁን ወደ ራሱ ይመለሳል ሰፊ ጊዜ እየሰጠች ሩታን እንደምታፈቅራት እንኳን እያወቀች አምናበት እንኳን ትመለሳለህ፣ ካሁን ካሁን ወደ ራሱ ይመለሳል፣ የሰው ህይወት አይበጠብጥም፣ የኔም ፍቅርም ይረዳል ብላ ስትጠብቅህ ጭራሽ ለሩታ አትንበረከክላትም ነበር። ስለዚህ አንተ ለጽጌ ያልሆንክ፣ አብራ ላደገችው፣ ለአመታት አብራ ለኖረችው ለምታፈቅር ሴት ያልሆንክ ማለት ነው ለማንም አትሆንም። እንደው አብርሽን እንኳን ትተው ብትመጣ ሩታ አታደርገውም። ግን ብታደርገው ነገ እንደ ቆሻሻ ጨርቅ አውጥተህ ነው የምትጥላት። እመነኝ። ምክንያቱም ለጽጌ ያልሆንክ አንተ ለማንም አትሆንም። በጣም ነው የምታስጠላው ዳኒ፣ በጣም ነው የተናደድኩብህ በእውነት። እኔ እንደውም አልናደድም ብዬ ነበር፣ ግን አንዳንዴ ሳወራ ስሜታዊ ይሆናለሁ። ለምን ሁኔታዎች ያበሳጫሉ። በቃ ያቺ ትንሽዬ ነጥብ የምታክል ችግር ይህንን አገር የሚያክል ችግር ሲሆን እዚህ ድረስ ሲደርስ ያማል በጣም። በእውነቴን ነው የምላችሁ። እንዴ እች ልጅ ስንቴ ታልቅስ፣ ስንቴ ዋጋ ትክፈል፣ ስንቴ ዝቅ ትበል። ወይኔ ዳኒ ግን ጓደኛ ዘመድ የለም። ያንተ እህት ብትሆን እንደዚህ ታረጋት ነበር? የሆነ ወንድ መጥቶ እንደ ሩታ ቢያሰቃያት፣ ህይወትሽን አመሰቃቅላለሁ እያለ ሁሌ ቢያስፈራራት ቢዝትባት ቁጭ ብለህ ታያለህ። እኔ ሩታውን ወንድም ተቆርቋሪ የሆነ ወንድም ቢኖር እግዚአብሔርን አያደርገውም ዳኒ፣ እመኑኝ። አብርሽ ራሱ በጣም ጠንካራ ጀግና ወንድ ቢሆን ማለት ነው ልኩን ያስይዘው ነበር። እንደውም እልህ ተጋብቶ አብርሽ ማለት ነው ሩታን ደግፎ ገደል ግባ ነበር የሚለው። ግን እሱ ለራሱ ስሜታዊ ሆኖ ያለበት ሁኔታም እጅግ በጣም ከባድ ነው። ይሄ ነገር እንግዲህ ከዚህ ከሁሉም ሰው እጁን እያው ረሙም እንደምታውቁት እጁን እኔ ከዚህ በላይ ምንም ማድረግ አልችልም፣ በጣም ከብዶኛል ብሎ አውጥቷል። ጽጌም ከዚህ በኋላ የለውበትም ብላለች። ለራሷ እያለቀሰች ነው። ይሄ እንግዲህ ያሉበት ሁኔታ ማን እንደሚያሸማግላቸው እንደሚገላግላቸውም ፈጣሪ ይሁናችሁ ብቻ። ሩታ ጠንካራ ሴት ሁኚ። ከዚህ በኋላ ዳኒን የማግኘት ግዴታ የለብሽም። በጭራሽ አታገኘው። የምታተርፊው በቃ ህመም ብቻ ነው። ሌላ የምትጨምሪው ነገር የለም። ብቻ ከባድ ነገር ነው። እኔ አላቅም።